ሰላም ጤና ይስጥልኝ ክቡራን የቻናላችን ቤተሰቦች፣ እንደምን አምሽታችኋል? አሁን መረጃዎችን እናጋራችኋለን። እንግዲህ ልዩ ልዩ መረጃዎችን እያጋራናችሁና እንደዚሁም ደግሞ በዓላትና ትምህርት ሃይማኖትን የሚያጠናክሩ ዝግጅቶች በዚህ መንፈሳዊ ቻናላችን በስፋት ይገኛል። ትወዱታላችሁ፣ ገብታችሁ እዩት። እንግዲህ ያው ብዙ ጊዜ በስጋችን ከሚፈታተኑ ነገሮች ሁሉ መንፈሳዊ መርሃ ግብራት እንዳንከታተል ዲያብሎስ መንገዱን ይዘጋብናል። ይሁን እንጂ በርካታ እይታዎች ባይኖሩም ግን ጠቃሚ የሆኑ ትምህርቶችና በሕይወታችን ልንጠቀምባቸው የሚገቡ አስተማሪና እንደዚሁም ድንቃድንቅ ተአምራት የተፈጸሙበት ትረካዎችና እንደዚሁም ተከታታይ የእመምኔት ትረካ የየበዓላቱና እንደዚሁም ዝማሬዎች፣ ግጥሞች በስፋት በዚህ አርዮዲዮን በተሰኘው መንፈሳዊ ቻናላችን ይገኛል። እንድትከታተሉት ወይም subscribe፣ share በማድረግ ቤተሰብ እንድትሆኑ እንጠይቃለን። ወደ መረጃዎቹ እንለፍ። እንግዲህ ባሳለፍነው ወራቶች ውስጥ ከተሰሙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሳዛኝ ክስተቶች መካከል ቄሲስ አባይ መለሰ የተባሉ የቤተ ክርስቲያናችን አገልጋይ ሆርሲሳ ማርያም ቤተ ክርስቲያን ውስጥ ቀድሰው ወደ ቤታቸው ሲሄዱ መገደላቸውን ተከትሎ በርካቶቻችን አሳዝኖ እንደነበር የሚታወቅ ነው። አሁን ግን የተሰማው መረጃ እጅግ ልብ የሚያሳርፍና ይበል የሚያሰኝ ጉዳይ ነው። እንግዲህ ከቤተ ክህነት አካባቢ ወይም ደግሞ የአዲስ አበባ ሀገረ ስብከት ያደረገው በጎ ተግባር ምንድን ነው የሚሉትን ነው የምናጋራችሁ። ብፁዕ አቡነ ሄኖክ ባደረጉት ውሳኔ መሰረት የተለያዩ ድጋፎችና የማበረታቻ እንደዚሁም የአባቶቻቸው ፈለግ ተከትለው እንዲያድጉ ጥሏቸው የሄዱ ሕጻናት ስለመኖራቸው ከዚህ ቀደም እንግዲህ መጥቀሳችን ማቅረባችን ይታወሳል። እነሱ ወደ ግብረ ዲቁና እንዲመለሱ ነው ያደረጉት። እንግዲህ በአዲስ አበባ ኃይሌ ጋርመንት አካባቢ መጋቢት 14 ቀን 2015 ዓ.ም አሁን በአሁኑ ሰዓት ወይም ወደ ሸገር ፕሮጀክት እንደተጠቃለለ አንዳንድ መረጃዎች ይጠቁማሉ። ስፍራው ማለት ነው። እንግዲህ በግፍ በድንጋይ ተወግረው የተገደሉት የሆርሲሳ ቅድስት ማርያም ቤተ ክርስቲያን አገልጋይ ለነበሩት ቀሲስ አባይ መለሰ ለቤተሰቦቻቸው በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከልና የኢቲአርት ሚዲያ የበላይ ጠባቂ አሳሳቢነት በመላከ ገነት ዘማርያም ሙጬና በሊቀ ጉባኤ መሐሪ ውባገኘው አማካይነት በውጭ ሀገር በሚኖሩ ምእመናን የተሰበሰበ የ150 ሺህ ብር የገንዘብ እርዳታ ማበርከታቸው ነው የተዋሕዶ ሚዲያ ዘግቦት የሚገኘው። በርካቶች እንግዲህ በእምነታቸው ምክንያት አሁንም እየሞቱ ነው። ቤት ንብረታቸውና ቀያቸውን ጥለው ስለሚወዱት ሃይማኖት እንግዲህ በደም ለተመሰረተችው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መስክረው እንግዲህ የክርስትናን ሕይወት አጽንተው ከአባቶቻቸው ሰማዕታት ጋር ለመኖር በፍቅር ሄደዋል። በምድር የሚኖሩ በርካታ ቤተሰቦቻቸው በእንግልት እንደሚገኙ ይታወቃል። በተለይም በቅርቡ በሕገ ወጥ ኤጲስቆጶሳት ሲመት ላይ ተከትሎ በርካታ ኦርቶዶክሳውያን ሻሸመኔና እንደዚሁም በልዩ ልዩ ስፍራዎች ከስራቸው የተፈናቀሉ የተገደሉና እንደዚሁም ቤተሰቦቻቸው ጥለው ያለፉ በርካታ ምዕመናን አሉ። ቤተ ክህነት ይህንን ስራ ከሰራች እግዚአብሔር ሁሉን ያረጋጋልና በስጋ በሚደርሰው ፈተና ነፍሳቸውን እንዳያጡ ማበረታታት ያስፈልጋል። ሁሉ በእጃችን እያለ አንዳችን እንደሌለን መሆንና ሁልጊዜ ከማልቀስና ፍትህ አጣን ብለን ከመጮህ እኛ የያዝነው ከሁሉ የሚበልጥና የሁሉ አሸናፊ አምላክ ነውና በሚደርስብን ልዩ ልዩ ፈተና ሳንሰጋና በሚደርሰው እየተጽናናን በምድር የቀሩትን ደግሞ ማበረታታት የሰማዕታቱን ቤተሰብ መደገፍ ይገባል። እንግዲህ ጠቅላይ ቤተ ክህነት ልዩ ልዩ ስራዎችን እየሰራ መሆኑ ይታወቃል። በጎ አድራጊ ምእመናን በማሰባሰብ ለተጎጅ ቤተሰቦች እንዲደረስ የቅዱስ ሲኖዶስ ውሳኔ ባሳለፍነው ግንቦት ላይ ማጽናቱን ይታወቃል። ከዛም በፊት በነበሩት እንቅስቃሴዎች የተጎጅ ወይም የሰማዕታት ቤተሰቦች ለመርዳት እንቅስቃሴዎች እየተደረጉ ነው የሚገኙት። ዛሬ የቀሲስ አባይ መለሰ በግፍ የተገደሉት አባት ቤተሰቦችን እርዳታ መስጠት እንግዲህ ይበል የሚል ነው። እንግዲህ በዚህ በእርዳታ ብቻ ያልበቃው ዝግጅቱም ብፁዕነታቸው የገንዘብ ድጋፍ በጽሕፈት ቤታቸው የቀሲስ አባይ መለሰ ባለቤት ለሆኑት ለወይዘሮ ደረጀ በዛ ያስረከቡ ሲሆን በተጨማሪም ከአምስት ልጆቻቸው መካከል አንደኛው በአዲስ አበባ ሀገረ ስብከት ጽርሐ ንግሥት ሐና ማርያም ቤተ ክርስቲያን በዲቁና ተቀጥሮ እንዲያገለግል አድርገዋል ማለት ነው። እንግዲህ ሕፃን ልጃቸው ዲቁና ግብረ ዲቁናውን ፈጽሞ የአባታቸውን ፈለግ ለማስቀጠል ጥረቶች እያደረጉ ስለመሆናቸውና በእንባ ጭምር የአባታቸው በግፍ መገደል ከዚህ በፊት የገለጹ መሆኑ ይታወቃል። ይህ እንግዲህ በስጋ ቢለዩቸውም በመንፈስ አንድ ወደሚሆንበት አገልግሎት መቀላቀልና ማበረታታት እጅግ ይበል የሚያሰኝ ነው። ቤተ ክርስቲያን እንግዲህ ያዘኑትን በመፈለግና እንደዚሁም ፍትህ ያጡትን በመሰብሰብ ቤት ያጡትን በርካታ ቤቶች እንዳሉ ይታወቃል። ሰንበት ትምህርት ቤቶች ውስጥ ወይም ሰንበቴ ትምህርት ቤት በስፋት ያላቸው ከአዲስ አበባ ጀምሮ የክልል ክፍለ ከተሞች ላይ ሰፋፊ ቤቶች ያሉን መሆናቸው ይታወቃል። በልዩ ልዩ ምክንያት ቤታቸው ተፈናቅሎ እንግዲህ ህንፃ ስላሴ ፈርሶ ህንፃ ቤተክርስቲያን መስራት እግዚአብሔር የማይቀበለው መሆኑ በቃሉ ተናግሯልና ሰው ሲኖር ነው ህንፃ ሊኖር የሚገባው። እንግዲህ በተለያዩ ቦታ የሚባዝኑ ምእመናንን መሰብሰብ ስፍራ መስጠት ቢቻል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት፣ ሰፊ ስፍራ አላት፣ ብዙ መስራት ትችላለች። መጠናከር መስራት ይጠበቃል። እንግዲህ ይህ መረጃ ደስ የሚያሰኝና የሚያበረታታ ነው። ክፉም ብቻ ማውራት ሳይሆን መልካም ሲደረግ እግዚአብሔር ይመስገን፣ እግዚአብሔር ያጽናን ብለን እያንዳንዳችን በሚጠበቅብን ልክ አጠገባችን ያሉትን ኦርቶዶክሳውያን በመርዳት ወይም የተቸገሩትን በመርዳት በክፉ ቀን ስንቅ ልንሰንቅ ይገባል። መልካም መረጃ ነው በማለት እንግዲህ እኛ አይተነዋል። ሁላችሁም በዚህ ደስ እንደምትሰኙ ባለሙሉ ተስፋ ነን። ወደ ሌላ መረጃ እንለፍ። በሌላ መረጃ እንግዲህ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳስ ለአገልግሎት ወደ አረብ ኢሜሬትስ ማቅናታቸውን የሚያመላክት ዜና ነው። እንግዲህ ከቤተ ክርስቲያን ሚዲያዎች እየተገለጸ የሚገኘው ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከብፁዓን አበው ሊቃነ ጳጳሳትና ከሌሎችም ልዩ ልዩ የስራ ኃላፊዎች ጋር በመሆን ዛሬ ጠዋት ወይም ግንቦት 24 ቀን 2015 ዓ.ም ለሐዋርያዊ አገልግሎት ወደ አረብ ኢሜሬትስ አቅንተዋል። እንግዲህ በዛ አካባቢ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ ምዕመናን እንዳሉ ይታወቃል። በስደት ያሉትን ለማጽናናትና እንደዚሁም ደግሞ አገልግሎታቸውን መፈጸም የሚችሉበትን አግባብ ለማጠናከር ወይም በዛ ሀገር ያለውን ሀገረ ስብከት የስራ እንቅስቃሴ ለመጎብኘትና መሰራት የሚገባቸውን ስራዎች ለማጠናከር እንግዲህ ቅዱስነታቸው ወደዛ ማቅናታቸው ነው መረጃዎች እያመላከቱ የሚገኙት። ያው በርካቶች በዛ አካባቢ እንዳላችሁ ይታወቃልና የቅዱስነታቸው ወደዛ ስፍራ ማቅናትና ቡራኬ ማግኘት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነት ትልቅ ስፍራ የሚሰጠው ነው። እንግዲህ በርካታ ወሬዎች ቢኖሩም ግን እስቲ መልካሞቹን ለእናንተ እናቅርብ በሚል እነዚህ ከሰናይ ወሬ እንድትሰሙ መርጠናል። ኢትዮጵያ ሀገራችን ሰላም ያድርጋትና ሁልጊዜ የሰላም ወሬ እንድናወራ ያብቃን ብለናል። በርካታ መረጃዎች የምታገኙበትና ልዩ ልዩ የቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓትና ደንብ መሰረት የተዘጋጁ ዝግጅቶችን የምታገኙበት ይህ መንፈሳዊ ቻናል subscribe በማድረግ እንድትቀላቀሉ እንጋብዛለን። በሌላ ዝግጅት ተመልሰን የምንገናኝ ነው የሚሆነው። ቸር ያቆየን።